መንግስት የሰጣቸውን መሳሪያ ተጠቅመው ዝርፊያ የፈጸሙ የፖሊስ አባላት በእስራት መቀጣታቸውን ጠቅላይ አቃቤ ሕግ አስታወቀ። የክሱ ዝርዝር እንደሚያስረዳው አንደኛ ተከሳሽ ኮንስታብል ወንድሙ ሞሲሳና ሁለተኛ ተከሳሽ ኮንስታብል ደረሰ ማርቆስ ተገቢ ያልሆነ ብልጽግና ለማግኘት በማሰብ ጥቅምት 20 ቀን 2011 ዓ.ም ዴች ገዳ የገበያ ማዕከል ተብሎ በሚጠራው አካባቢ ዝርፊያ ፈጽመዋል። ተከሳሾቹ ካልተያዙ ግብረ አበሮቻቸው ጋር በመሆን ወንጀል ለመስራት አቅደውና ተስማምተው ለወንጀሉ መፈጸሚያ የሚሆን ክላሽ፣ የጦር መሳሪያና ዱላ እንዲሁም መኪና በመያዝ ወንጀሉን ፈጽመዋል ተብሏል። የፖሊስ አባላቱ የግል ተበዳይ አሚር አሊና በወቅቱ ሱቅ ውስጥ የነበረውን ዳውድ አሊን በያዙት ካቴና በማሰርና በመደብደብ ካልተያዘው ግብረ አበራቸው ተክለ ሃይማኖት ገብረ መድን ጋር በመሆን ወንጀሉን መፈጸማቸው በክሱ ተጠቅሷል። በዚህ ወቅት ሱቅ ውስጥ የተቀመጠውን 200 ሺህ ብር በመያዝና ባዘጋጁት መኪና የግል ተበዳዮቹ ከሱቃቸው አርቀው ጨለማ ቦታ በመውሰድ ተሰውረዋል። በተደረገ ክትትልም አንደኛና ሁለተኛ ተከሳሽ ተይዘው አቃቤ ሕግ በዋና ወንጀል አድራጊነት በፈጸሙት ከባድ የዝርፊያ ወንጀል ክስ አቅርቦባቸዋል። የወንጀል ድርጊቱን አልፈጸምንም በማለት ክደው በመከራከራቸው አቃቤ ሕግ የምስክር ቃል ለፍርድ ቤቱ አሰምቷል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ችሎት ተከሳሾችን ጥፋተኛ በማለት ወንጀሉን የፈጸሙት የፖሊስ አባል ሆነው በመሆኑ ማክበጃ በመያዝ አንደኛ ተከሳሽ በ11 ዓመት እንዲሁም ሁለተኛ ተከሳሽ በ10 ዓመት ጽኑ እስራት እንዲቀጡ መወሰኑን ከጠቅላይ አቃቤ ሕግ ያገኘነው መረጃ ያመላክታል።